السلام عليكم ورحمة الله وبركاته። ድና የተከበራችሁ የሀዲያ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ አማን ነው። ከኔ ጋር ሁሉ ሰላም ነው። ዛሬ በአዲስ ነገር ከች ብያለሁ ማለት ነው። እሱም ምን ይመስላችኋል? እሱም ሱመያ ማለት ነው የሰይድ ባለቤት ሁለተኛ እንዳገባ ፈቅጃለሁ። ያኔ አልከለክለውም። ነገር ግን በ prank ሆኖ እዚህ መድረሱ ግን በጣም ነው እንዳዝን ያደረገኝ አለች ማለት ነው። አዎ አቶ ሰይድ እንግዲህ ባላሰበው ምክንያት በቃ ችግር ውስጥ ገብቷል ማለት ነው። እንግዲህ ሙጭጭ ብላበታለች አዩ ማለት ነው። ሙጭጭ ብላበታለች፣ ካላገባኝ ብላለች። ትናንትና ደግሞ ወንድሟ በቦክስ ሊያጋጨው ፈልጎ ነበረ። እንዴት አብሮ አደጌ እንደዚህ እህቴ እንደዚህ ታደርጋለህ ብሎ ያንተ አብሮ አደግ ብሎ እያለ ነበር ማለት ነው። እሱም ደፋር ነው። ሰው ቤት መግባቱ ነውር እኮ ነው እናቴ፣ የኛ ቤት ቢሆን ትገረፍ ነበረ። እንዲያው ስትት ብሎ ገብቶ አላገኘውም። ቡናውን እየጠጣ ኑሮ መሐመድ ወዲህ ፍረት ኑሮ ኑሮ። ይሄ prank ያስገድላል። ይሄ እኳ ቀላል ነው። አግባኝ አግባኝ ነው ያለችው። እንግዲህ አግብታት የራሷ ጉዳይ ማለት ነው። ግን ሴቶች ምንድን ነው ሀሳባችሁ ማለት ነው? አሁን ይሄ ሰውዬ ቢያገባሽ ልጅ አለው ሚስት አለው ወዶሽ አይደለም ተገዶ ነው የሚያገባሽ። ከዛ በኋላ እንዴት ያለ ህይወት ሊያኖርሽ ነው መዋይ ሽዋ ማለት ነው። እንዴት ያለ ህይወት ያኖረኛል ብለሽ ነው ሸጋዋ? አሁን እንዲያው ሳይወድሽ አግብቶሽ እንዴ prank ነው ተባልሽ፣ በቃ ቀልድ ነው خلاص። ግን እንዲያው እንደዚህ ያለ ቀልድ ባትቀልዱ፣ ምክንያቱም ሊያስገድልም ይችላል እኮ ወላሂ ይሄ prank ያስገድላልም እና ተጠንቀቁ ላለሁኝ። ሱመይቴ እንግዲህ ማሻላ ሁለተኛ እንዲያገባ ቢያገባ ችግር የለብኝም ነገር ግን ገና ልጅ ናት እሷም አለች ማለት ነው። ሁለተኛ ደግሞ ሳይወዳት በግድ ተገዶ የሚሆን ትዳር የለም። ይሄን ነገር ማገናዘብ አለበት ያቺ ሀዩ የምትባል ልጅ ማለት ነው። እና ሱመይቴ እንግዲህ አስተዋይ ልጅ ናት። ያጋጥማል አንዳንድ ጊዜ። Prank መሆኑን ደግሞ አላወቀችም ነበር ሱመዬ። እንግዲህ ከጓደኛ ሀዊ ናት የነገረቻት። ነገር ግን መጨረሻ prank ነው ብሏታል። ያው ለሀዩ እኮ ነግሯታል። Prank ነው እየቀለድኩ ነው ብሏታል፣ እሺ ስትለው ማለት ነው። ነገር ግን እሷ ወደ አሁኑ ነው ወደ ጥፊ ወደ እርግጫ የገባችው እና faint ነቀለች ማለት ነው። እንደው ሴሌ ስንባል እኮ እንደው አላህ ይጠብቀን ማለት ነው። አላህ ይጠብቀን፣ ቢስሚላ አላህ ይፈትነን ነው። ሰያም ደግሞ እንደዚህ ባለ ነገር ባትቀልድ ባትቀልድ እላለሁኝ። ሌላ ምን እላለሁ? ምንም ማለት አልችልም። ሁለተኛው ደግሞ ፕሮግራሜ ወደ ልጅ ተውፊቅ ሲሆን ልጅ ተውፊቅ እንግዲህ ያልተወራ ምኑን ምኑን እየቀባጠረ ረብሿል ማለት ነው በየ social media ው። እንግዲህ በየ social media ው ባገኘው አጋጣሚ እየለፈለፈ ነው። ልጁ ትንሽ አሞት ሊሆን ይችላል። አላህ ሱብሃነሁ ወተዓላ አፊያ ያድርገው። አላህ ሱብሃነሁ ወተዓላ ካለበት ከሚያጨናንቁት ነገሮች አላህ ነፃ ያድርገው። ሀይቀተን ለሚ ትናንት ስታለቅስ ሳይ በጣም ነው ልቤ የተሰማኝ ማለት ነው። ምክንያቱም ከኛ በላይ እሷ ታውቀዋለች። እኔ እንግዳ ገና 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 ሀብሎ ሲጀምር ዩቱብ እከታተለዋለሁ። ሳውዲ አረቢያ ግመሎችን እየጠበቀ ፍየሎችን እየጠበቀ ቂጣውን እየጋገረ እንዴት ብሎ ህይወትን እንደሚመራ ምናምን በቃ እከታተለው ነበር እና ደስ የሚል ለአረብ ሀገር ጀግና እህቶቹ በቃ የሚመክር ጥሩ ትምህርት ስለነሱ ተቆርቁሮ የሚናገር፣ ሌላ ሰው ሲናገር እንደዚህ እንዴት እንደሆነ ህይወት ከባድ እንደሆነ የሚናገር የሚመሰክር ልጅ ነበረ። እንግዲህ ምንድና ምንድን ከኋላ ነው የሚመጣው ይባላል። ጅራትና ምንድን ከኋላ ነው የሚመጣው ይባላል። እና አሁን አሁን ላይ ሀገር ከገባ በኋላ ምን እንዳጋጠመው አይታወቅም ማለት ነው። አላህ ሱብሃነሁ ወተዓላ ያለበትን ሀጃ እሱ ይቅረፍለት። እኛ እኮ ቁመን እንሄዳለን እንጂ ቁመን እየሄድን ምናችን እንዳመመን አናቅም እንጂ ብዙዎቻችን ታመናል ማለት ነው። እውነት ለመናገር እኮ ነው ታመናል ታመናል፣ ወላሂ ታመናል። እና እሱ ያለበትን ሁኔታ እንግዲህ በቅርብ ያሉ ሰዎች ያውቃሉ። ሁላችንም ላይ ደግሞ የደረሰ ነገር ሊሆን ይችላል። እንደዚህ እንለፋለን፣ እንደክማለን፣ ለውጥ የለም ለምን ግን ብለን ራሳችንን ጠይቀን አናቅም። ምን አጋጥሞን ነው፣ ምን ነገር ነክቶን ነው ብለን ግን ራሳችንን ጠይቀን አናቅም ማለት ነው። እኔም ይሄን ነገር ነው የማይበት ተውፊቅ ላይ። እና እንግዲህ ትናንትና የተንቢ ዩቱብ ለሚ እየተናገረች ነበር፣ እያለቀሰኝ ነበረ። እሱ የዋህ ነው፣ በጣም የዋህ ሚስኪን ልጅ ነው። ነገር ግን ከጊዜ በኋላ እንደዚህ በቃ ኢትዮጵያ ከገባ በኋላ ጭራሽ እየባሰበት ነው የሄደው። ምንም ነገር አይቋጥርም፣ ምንም ነገር አይይዝም፣ ለራሴ የሚለው ነገር የለም፣ አያስብም።
በቃ በዛ ምክንያት ይመስለኛል እንደውም ትዳራቸው የፈረሰው ማለት ነው። የተዋደዱ የተለያዩት በቃ ኑሮ አልገፋቸው ሲል እንለያይ ብለው የተለያዩ ነው ይመስለኝ ማለት ነው እኔ ሳስበው። እና ልጅ ተውፊቅ በቃ የሆነ ሆኗል። አንተ ጠንካራ ከሆንክ ነገ ጧት ሶፊን ታገኛታለህ። ትወድሃለች እኮ፣ ታከብርሃለች አይደለም? አንተ ወጥተህ ግን መጥፎ ነገር ስለ እሷ አትናገር። ስለ አሳለፋችሁት ነገር ይሁንም ምንም አትናገር። ምክንያቱም ግዴታ የአንተ ቤተሰቦች ወይም የእሷ ቤተሰቦች መገናኘት የለባቸውም ማለት ነው። ኒካህ ለማሰር ስንቶቹ ናቸው በስልክ ኒካህ ያደረጉት? ሳውዲ ተቀምጠው፣ ዱባይ ተቀምጠው፣ ኩዌት ተቀምጠው፣ ኳተር ተቀምጠው፣ ሌላም ሀገር ተቀምጠው ኒካህ ያሰሩት በስልክ ማለት ነው። ስልክ ይደውላሉ፣ ቤተሰብ ውክልና ይሰጣሉ፣ ኒካህ ያደርጋሉ። ግዴታ የእናንተ ቤተሰቦች መገኘት ስለሌለበት ያንን ነገር ደግሞ እንዳደረጋቸው እርግጠኛ ነኝ ማለት ነው። እርግጠኛ ነኝ። ግን አንተ አሁን አሁን እንደዚህ ወደኋላ ተመልሰህ ስም ለማጠልሸት ወይንም እነዚህ comment ላይ የሚጽፉልህ ሰዎች፣ የሚሰርቡ ሰዎችን አናዳለሁ ብለህ የምታደርጋቸው ነገሮች ጥሩ አይመጡም ማለት ነው። ተያይዞ ገደል ነው የሚያስገባህና ቆም ብለህ አስብ ወንድሜ። ነገ ሌላ ቀን ነው። አላህ ሱብሃነሁ ወተዓላ የተሻለ ነገር ወፍቋችሁ አብራችሁ እንደምትሆኑ ተስፋ አለኝ። ምክንያቱም ትዋደዳላችሁ፣ ትፋቀራላችሁ። የሆነ ማጣት ሊሆን ይችላል ያለያያችሁ፣ ፍላጎት ሊሆን ይችላል ያለያያችሁ። እና ሴት ልጅ ደግሞ ትዳር ብላ እስከተቀመጠች ድረስ የምፈልጋቸው ነገር እንዲሟላላት፣ ከዛም በትዳሯ መጣፈጫ ልጅ እንዲኖራት ትፈልጋለች። እና ያንን ነገር ታሳቢ በማድረግ ብልጭልጭ ነገርን ሊያሸንፈን አይገባም ማለት ነው። እኔ አልወድም። ምክንያቱም ያደኩበትም በዛ አይነት ስላላደለ ማለት ነው። የድሃ ማህበረሰብ ነኝ። ስለዚህ እኔ አሁን ዛሬ ስላለኝ አርቲ ኩርቴ እያብለጨለችኩኝ ጊዜንም ብሬን መጨረስ የለብኝም አይደለ? ስለዚህ የሰው ልጅ የሚቀይራቸው የተወሰኑ ልብሶች ካሉት ነገ ምን ልስራ፣ ለነገ ምን ልስራ ብሎ ደግሞ ከተማ ግዴታ መቀመጥ፣ የማይሰራ ሰው ከተማ መቀመጥ የለበትም። ለምን ብትሉኝ ካልሰራችሁበት የከተማ ኑሮ ምን ያህል አስመራሪ እንደሆነ ታውቃላችሁ። ያልሰራ ሰው ከተማ መቀመጥ የለበትም። እውነቴ ነው የምነግራችሁ። ላዝም የሚሰራ ሰው መሆን አለበት ማለት ነው። የሚንቀሳቀስ ሰው፣ ትርፍ የሚያገኝ ሰው መሆን አለበት ከተማ የሚቀመጥ ሰው። ከዛ ውጭ ያላችሁን እየበላችሁ ምንም ነገር ሳትተኩበት የምትቀመጡ ከሆነ ባዷችሁ ነው የምትቀሩት ማለት። ቤት ኪራይ ከፍላችሁ፣ ምግብ አሟልታችሁ፣ የምፈልጓትን ነገር አሟልታችሁ ለመኖር ከተማ ውስጥ በጣም ከባድ ነው። ስለዚህ ግዴታ እናንተ አዲስ አበባ ወይም ባህር ዳር መቀመጥ ግድ የለባችሁም። በቃ አነስ ያሉ ከተማ ውስጥ ተቀምጣችሁ በአቅማችሁ የሆነ የምትንቀሳቀሱበት ነገር ከፍታችሁ እየተንቀሳቀሳችሁ ዩቱባችሁንም እየሰራችሁ መኖር ትችላላችሁ ማለት ነው። አዎ፣ ለእኛም ተምሳሌት መሆን አለባችሁ። እንግዲህ ለሚ ለእኛ ትልቅ ተምሳሌት ናት፣ ለአረብ ሀገር ሴት። በቃ ወደዛም ትሄድ ወደዛም ወደዛም ይሁን ወደዚህ ለእኛ ተምሳሌት ናት። ለምን ራሷን አጠናክራ ራሷን በቃ አድርጋ የምትታየን ጎልታ እሷ ስለሆነች ከአረብ ሀገር ሴት ማለት ነው። እና ሳዳ እና አሊ ማለት ነው። ሳዳ እና አሊ እንደምታያቸው አረብ ሀገር ነበሩ። ከዛ ገቡ፣ የራሳቸውን ህይወት እየኖሩ ነው፣ እየሰሩ ነው። ለምን ከእነሱ ትምህርት አንወስድም? እኔ ብዙ አመት ለፍቻለሁ፣ ለፍቻ ተሳካልኝ። ነገር ግን ነገ ከነሱ የተወሰነ ነገር ተምሬ የነገውን አቋሜን ለማስተካከል ሞክራለሁ ማለት ነው። እና ስለዚህ ወደኋላ መውደቅ ሳይሆን ለመነሳት መሞከር ነው። ስለወደቅን አንነሳም አይደለም፣ አንነሳም አይደለም ማለት ነው። ስለዚህ አብሽሩ፣ በርቱ እላለሁኝ። ብቻ እኛ የመዳም ቅመሞች ባናሽቃብጥ እላለሁኝ ማለት ነው። ባናሽቃብጥ እላለሁ። ምክንያቱም እኛ ስናሽቃብጥ ስናወራ የምንጎዳው ሰው እንዳለ እርግጠኛ እንሆን ማለት ነው። ተው ተው ማለት ነው። እኛ የመዳም ቅመሞች ተው ነው የምለው። ምክንያቱም የምንናገራቸው ነገሮች እናንተ እንደዚህ ናቸው። አሁን ስንቶች ሆናችሁ አለኒካህ ነው የኖሩ ሲጨማለቁ ምናምን ያላችሁ ቪዲዮ ስሰሩ የነበረ እንደዚህ መሆን የለበትም። እውነትን ሳንሰማ የአንድ በኩልን ወሬ ይዘን ባንፈተፍት እላለሁ ማለት ነው። ባንናገር እላለሁኝ። እሺ፣ ባንናገር እላለሁኝ ሀይቀትር ማለት ነው። እና ትዝብት ነው። እሱ ደግሞ ቶሎ እየተከፋ ይመስለኛል የሚናገር። በቀደም ራሱ በልጁ ምክንያት ነው ስለተባለ በልጅ ምክንያት ነው አለ ማለት ነው። ስለዚህ እናንተ እዚህ social media ላይ የሚያሳዩንን ገጸ ባህሪ ብቻ እየተረዳችሁ ሌላ ትርጓሜ ባትሰጧቸውና የሰውን ልብ ባንሰብር እላለሁኝ። ምክንያቱም ነገ ሌላ ቀን ነው፣ ሌላ ቀን ነው። አዎ ያስተዛዝበናል።
ኢንሻአላህ ነገ ደግሞ ተመልሰው አብረው ይሆናሉ ብዬ ተስፋ አደርጋለሁ። ጠንካራ ሴት ናት ሶፊ፣ ጠንካራ ሚስትህ ናትና አትጣት እላለሁኝ። እውነቴን አታርቃት፣ አትጣት። ወልዳችሁ ከብዳችሁ ብትኖሩ ደስ ይለኛል። ትወድሃለች፣ ታከብርሃለች። በቃ fast የሆነች ልጅ ናት፣ አገናዛቢ ልጅ ናት። እንደሚወራውም እንደሚመሰክሩላትም ማለት ነው። እንግዲህ ያዩት ይመሰክራሉ። እና ይችንም መስል ቆንጆ ሚስትህን አትጣት፣ ትጸጸታለህ ማለት ነው። ሁሉም ነገር ይቀየራል፣ ነገ ታሪክ ይሆናል። ነገር ግን ዛሬ ላይ ግን ቆም ብለህ ማሰብ ያስፈልጋል። እና ወንድማችን ጠንከር በል፣ የሰው ወሬ አይስበርህ፣ የሰው ወሬ አይስበራችሁ። አንቺም ሆነች ሶፊዬም ሆነች አንተም ማለት ነው የሰው ወሬ አይስበራችሁ። የሰውን ወሬ ሳይሆን መኖር ያለባችሁ የራሳችሁን ህይወት ኑሮ ማለት ነው። ለመለወጥ መሞከር ራስን መሆን ማለት ነው። ራሳችሁን ከሆናችሁ ማንም ቢሆን ሊጎዳችሁ እንደማይችል እርግጠኛ ሆኑ። ጠንካራ ሆኑ እንዴ! እና የአንድ ሰው መቶ አንተ እኮ እንደዚህ ነህ ስላለህ ሌላ ወሬ አትናገር። ምክንያቱም አንተ በተናገርህ ቁጥር ሌላ ወገን ይጎዳላ። አንተ ብቻን አይደለም እየተጎዳ ያለው፣ ሶፊዬም አለች አይደል እንደ አብራህ። ስለዚህ እሷንም እያሰብክ ራስህን አጼን ማለት ነው። አላህ ሱብሃነሁ ወተዓላ ያሻውን ሰጭና ለጋሽ ነው። የፈለገውን ይፈትናል፣ የፈለገውን ይምራል። አላህ ሱብሃነሁ ወተዓላ ይቅር ካላቸው ባሮቹና ቀጥተኛ መንገድ ከመራቸው ባሮቹ አላህ ይወፍቅን። ሀባይብ የዩቱብ ተከታታዮችን like፣ share፣ subscribe በማድረግ አበረታቱኝ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።